الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم። ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን እንደምን ሰነበታችሁ? እነሆ በአሱና ቲቪ ተዘጋጅቶ ወደ እናንተ የሚደርሰው የዊላዳው ሌል ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። እንደተለመደው ደግሞ ውዱ ሼኻችን ሼኽ ፈትሒ ዓብዱራህማን እንዲሁም ሼኽ ጀማል ኢብራሂም አብረውን ተገኝተዋል ማለት ነው። አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
እንግዲህ በዚህ በዊላዳው ሌል ፕሮግራማችን አልሐምዱሊላህ የተለያዩ ዲን ተኮር ነጥቦችን አንዳንዴም ደግሞ ዱንያዊ ጋር የሚያያዙ ነገሮችንም ተንቢህ እያደረግን ለተመልካቾቻችን ኑሯቸውን ቀለል ባለ ዲናዊ በነቢዩ ዓለይሂ ሰላቱ ወሰላም አኗኗር የሚኖርበትን መንገድ የምናስተምርበት ዲን ተኮር የሆነ ፕሮግራማችን ነው። አልሐምዱሊላህ እንግዲህ ባለፉት ክፍሎቻችን አንድን ርዕስ ተያያዥ ተከታታይ በሆነ ክፍል መልኩ እያየን ነበር። እርሱም የቅያማ ምልክቶች ነው። እንደሚታወቀው ከዚህ በፊትም ደጋግመን እንደጠቀስነው እንግዲህ ዱንያ ያለፈው እድሜዋ የቀረው እድሜዋ ካለፈው ጋር ሲነጻጸር በጣም ትንሽ ነው። ያኔ ዱንያ ሊዘዋል እና ወደ መጥፊያዋ እየተቃረበች ነው። ነቢዩም ዓለይሂ ሰላቱ ወሰላም ይህንን አስመልክቶ ለሰሓበቶቻቸው ብዙ ነገር አስተምረዋል። የቅያማ ምልክት ተብሎ ደግሞ ራሱን ችሎ የተጠቀሱም አሉ። እኛም ሐዲሱን እያብራራን ነበር። ነቢዩ ዓለይሂ ሰላቱ ወሰላም ሶሓባውን ቁጠር እያሉ እየነገሩት ነበር እና የቅያማ ከመድረሱ መካከል መውቲ ብለው የእሳቸው ሞት የቅያማ መቃረብ ምልክት እንደሆነ፣ እንዲሁም ፈትሑ በይተል መቅዲስ መከፈት፣ በዛም ጋር ተያይዞ ያሉ ታሪኮችንም በሰፊው ትንተና ስናደርግ ነበር። እንዲሁም የወረርሽኝ መከሰት ይሄም ከቅያማ ምልክቶች መካከል አንዱ እንደሆነ፣ እንዲሁም የሀብትና ንብረት መትረፍረፍ መበራከት፣ እኒህ ሁሉ እንግዲህ ከዚህ በፊት ተከስተዋል፣ እየተከሰቱ ያሉም አሉ። አሁንም ጠቅለል አድርጎ ለማስታወስ ያክል ትንንሽ የቅያማ ምልክቶች የሚባሉትን ነው እያየን ያለ ነውና እንግዲህ የነቢዩ ሐዲስ አላለቀም። ሼኽ ሰለላሁ ዐለይሂ ወሰለም አሁንም አስከትለው ነግረውናል። ከቆጠሯቸው ሶሓባውን ቁጠር ብለው ከነገሩት የቅያማ ትንንሽ ምልክቶች መካከልና ዙሁሩል ፊተን ላይ ደርሰናል።
ቢስሚላህ الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تبارك وتعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين. أما بعد، እንግዲህ አላሁ ተባረከ ወተዓላ ያማረ ንያ ይስጠን ለሁላችንም። በመቀጠል አላሁ ተዓላ ለዛች ቀን ለቅያማ የሚዘጋጁ ባሪያዎች አላህ ያደርገን። ሰይዱና ዑመሩ ረዲየላሁ ዐንሁ ምንድነው ያሉትኝ? ወተዘየኑ ሊየውም ልዓርድ ልአክበር ነው ያሉት። የውመ ላ ተኽፋ ሚንኩም ልኻፊያ፣ ለዛችኛዋ ያኒ ትልቅ የሆነ ሒሳብ ለሚደረግበት ቀን ተዘጋጁ ብለዋልና ለዛ ቀን መዘጋጀት አሁን አንድ ሰው በሐያት እያለ ነው። ከሄደ በኋላ በቃ አንዴ አልፈዋልና ምንም መጸጸትም የማይጠቅምበት፣ ጸጸት ቢጸጸትም የማይጠቅምበት ነውና አላሁ ተዓላ ለአኺራችን የሚዘጋጁ ባሪያዎች ያደርገን። ያው እንዳላችሁትኝ ያው የቅያማ ትንንሽ ምልክቶቹን እያየናቸው ነበረና ከዛ መሃል ወደ ዙሁሩል ፊተን ያው እያየነው ያለ ነው በብዛት ማለት ነው። ፊትና መበራከቱ፣ ፊትና ያኒ ግልጽ መውጣቱ፣ እነኚህ በአጠቃላይ ከቅያማ ትንንሽ ምልክቶች መሃል ፊትናው ብቻ አይደለም።
የፊትና ባልተቤቶችም ያኒ ወደ ፊትና የሚጣራም ወልዒያዙ ቢላሂ ተዓላ ወደ ፊትና ደጃፍ ሰውን ያኒ የሚጠራ እነኚህ ነገራቶች መበራከታቸው ይሄም ያው የቅያማ አንዱ ምልክት ነው ማለት ነው።
ናም እንግዲህ ፊትና ሲባል ነቢዩ ዓለይሂ ሰላቱ ወሰላም በዚህ አሁን ሸረሕ እያደረግነው ባለው ሐዲስ ላይ ፊትና ሲሉ እንግዲህ አንድም የዓረብ ቤት አይቀርም ይህ ፊትና የገባበት ቢሆን እንጂ ብለው ተናግረዋልና ፊትና ሲባል ምን ማለት ነው? ወይም ደግሞ ይህ በላ የምንለው ወይም ደግሞ ፈተና ባጭሩ እኛ ፈተና የምንለው ነው። ይህ ፈተና ደግሞ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት በምን አይነት መልኩ ነው ይህ ፈተና የሚባለው ነገር የሚመጣው? አንድም አረብ ቤት አይቀርም ሁሉም ዘንድ የገባ ቢሆን እንጂ የሚለው አረቦችን ብቻ ኻሱ የሚያደርግ ነገር አይደለም። እነማ በሁሉም ላይ ያለ ነው። ይህ ፊትና ደግሞ የሚመጣው በብዛት በዲን ላይ ነው። ማለትም ይህ የዱንያ ፈተና ገንዘብ ማጣት፣ ህመም ወይም ደግሞ ቤተሰብ መሞት ወይም ደግሞ በራስ ላይ የተለያዩ አደጋዎች መድረስ እነዚህ ብቻ ሳይሆኑ አጠቃላይ በዲኑ ላይ የሚመጡ ፈተናዎችን ያጠቃለለ ነው። እነዚህ ፊትናዎች ደግሞ ብዙ አይነቶች ናቸው። በተለያየ ሐዲስ የተለያዩ አይነት ፊትናዎች እንዳሉ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ከነዚህ ውስጥ ምሳሌ ሂንድ ቢንቱል ሐሪስ አልፊራሲያ የዘገበችው የነቢያችን ዓለይሂ ሰላቱ ወሰላም ባለቤቶች ውስጥ የሆኑት ኡሙ ሰለማ እናታችን ኡሙ ሰለማ ረዲየላሁ ዐንሃ ባስተላለፈችው ላይ ነቢዩ ዓለይሂ ሰላቱ ወሰላም የተከሰተባቸውን አንዴ ስትናገር ምን ትላለች? استيقظ رسول الله صلى الله عليه وسلم ليلة فزعا፣ አንዴ ነቢዩ ዓለይሂ ሰላቱ ወሰላም ደንግጠው ተነሱ አለች። ከተኙበት ደንግጠው ተነሱና የቁሉ እንዲህ ማለት ጀመሩ፣ ሱብሓነላህ፣ እንግዲህ ጥራት የተገባው ጌታ አላህ፣ ማዛ አንዘለ አላሁ ሚነል ኸዛኢኒ ወማዛ ኡንዚለ ሚነል ፊተኒ፣ አላሁ ተዓላ ምን ያክል ኸዛኢኖችን አወረደ፣ ምን ያክልም ፈተናዎች ወረዱ። በጣም ብዙ ፈተናዎች ወርደዋል ማለት ነው። ከዛም ምናሉ መን ዩቂዙ ሰዋሒበል ሑጁራቲ፣ እነዛ የቤት ባለቤቶችን ሴቶችን የሚቀሰቅስ ማን ነው? ያኒ ባለቤቶቻቸውን ማለት ነው። ያኒ እያንዳንዳቸው ሚስቶቻቸው የነብዩ ዓለይሂ ሰላቱ ወሰላም የየራሳቸው ቤት ስለነበራቸው ነው። ለምን አሉ? ሊከይ ዩሰሊነ፣ ዱዓ እንዲያደርጉ ተነስተው ሶላት እንዲሰግዱ ማን ነው የሚቀሰቅሳቸው? ያኒ የወረደው በላ በጣም ከባድ የሆነ በላ ነው እያሉ ነው። ከዛም ምን አሉ? በጣም አጂብ የሆነ ንግግር ተናገሩ። ሩበ ካሲየቲን ፊ ዱንያ ዓሪየቲን ፊል አኺራ። ስንትና ስንት በዱንያ የተሸፋፈነች ሴት እኮ አለች በአኺራ እርቃኗን የምትሆን። ያኒ ያ ማለት ምን ማለት ነው? በዱንያ መልካም ስራ የሚሰሩ ሰዎች የሚመስሉ፣ ዛሂራቸውን ስናይ ሶላህ የምናስብባቸው፣ ዛሂራቸውን ስናይ ምሳሌ በብዛት ሴቶቹ ጋር ነው እዚህ ላይ ሐዲስም እንደመጣው በብዛት ሲታዩ ምንድነው ሶላታቸውን የሚጠብቁ አውራቸውን የሚሸፍኑ ምናምን ሊሆኑ ይችላሉ። ላኪን ሌሎችም ወንጀሎች የውስጥ ወንጀሎች ይኖራሉ፣ የቀልብ ወንጀሎች ይኖራሉ። እንደምን አይነት እንደ ሪያ፣ እንደ ዑጅብ፣ እንደዚሁም ነሚማ፣ ሀሜት፣ እነዚህ የመሳሰሉ ወንጀሎች አሉ። በጎን የሚሰሩ መልካምን ስራ ልክ እሳት እንጨት እንደምትበላው የሚበሉ የሆኑ መጥፎ ስራዎች አሉና በነዛ ምክንያት የውመል ቂያማ ዓሪ የሚሆኑ ያኒ ምንም መልካም ስራ የሌላቸው ወንጀላቸው የበዛባቸው የሚሆኑ ሰዎች አሉ። እንግዲህ እንደምናውቀው በእህቶቻችን ላይ በብዛት ያለ ነገር ነው። በወንዱም ላይ አሁን ሁሌም እህቶቻችን ሲባል ያው የሚበዛ ለማለት ነው እንጂ በወንድም ያለ ነገር ነው። በተለይ ሀሜትና ነሚማ የሚባለው ነገር ከሰው ዒርድ ጋር ከሰው ክብር ጋር የሚገናኝ ነገር ነው። ስለዚህ ያንን ሰው አውፍታ እስካልጠየቀው ድረስ አንድ ሰው ዝም ብሎ እስቲግፋር እያደረገ የሚለቀው ወንጀል አይደለም። አንዳንድ ወንጀሎች አሉ። ሰውየው ተውበት ካደረገ በይነሁ ወበይነ አላህ፣ አላህ ዘንድ ነው ያለው የዚህ ሰው። ያኒ ምሳሌ ሶላት ያልሰገደ ሰው ቀዷ ይመልሳል አይደለም? ከዛ በኋላ ባለመስገዱ ያለው ወንጀል ተውበት ያደርግበታል አይደለም? ስላልሰገደ መጸጸት አለበት። እንዲሁም አልመለስም ብሎ መወሰን አለበት፣ ቀዷ መመለስ አለበት። ከዚህ በኋላ አላህ ነው የሚመራው።
ያ ያለፈውን ወንጀሉን ማለት ነው። እንደዚሁም ሌሎችም ወንጀሎች አሉ ከሰው ሐቅ ጋር የማይገናኙ። ከሰው ሐቅ ጋር ሲባል ገንዘብ ሊሆን ይችላል፣ ክብሩንም ሊሆን ይችላል። ክብሩን እንዴት ልትነካው ትችላለህ? በማማት፣ በመሳደብ፣ በመሳሰሉት ማለት ነው። እሱንም ወይም ደግሞ ዘሩን በመሳደብ ሊሆን ይችላል። እና እንዲህ አይነት ነገር ከሰው ሐቅ ጋር የሚገናኝ ነገር ሰውየውን አውፍታ እስካልጠየቀው ድረስ አይሆንም። ለዛ እንዲህ አይነት ወንጀሎችን በማብዛት በየውመል ቂያማ ዓሪ የሚሆኑ ስንትና ስንት አሉ በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። በዚህ አይነት መልኩ እንግዲህ ፊትና በጣም እንደሚወርድና ባለቤቶቻቸውን ሁሉ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ እንዲያደርጉ ለመቀስቀስ ራሱ እንዳሰቡ የሚያመላክት የሆነ ሐዲስ ነው። ያኒ ፊትናዎች በጣም ብዙ ናቸው ማለት ነው። ብዙ የሚመጡ ፊትናዎች አሉ የሚለውን ነው። ሌሎችም ሐዲሶች አሉ።
አው ላኪን እዚህ ጋር ኡስታዝ ጀማል መጀመሪያ አንዳንድ ነገራቶችም ተመልካቾቻችን ኢንቲባህ እንዲያደርጉት በፊትና ዙሪያ ላይ ነውና ያለነው። አሁን ማንኛውም ቦታ ላይ ቁርአን ላይ ወይንም ሐዲስ ላይ ፊትና የምትለዋ ቃል ስትጠቀስ ያኒ ፊትና ፊትና ብቻ እንዳይመስላቸው በሌላ ትርጉምም እንደሚመጣ በአረብኛ ቋንቋ ፊትና በክህደትም ወይንም ኩፍር በሚለውም እንደሚመጣ ማሳወቁ ጥሩ ይመስለኛል። ምክንያቱም አላሁ ተባረከ ወተዓላ ወልፊትነቱ አሸዱ ሚነል ቀትል ይላል ቁርአን ላይ። ወልፊትነቱ አሸዱ ሚነል ቀትል ማለት አንዳንድ ሰዎች እዚህ ላይ ይሳሳቱና ማለት እንዴት ያኒ ሐታ አንድ ሰው የሚያገናዝብ ሰው በምን ሚዛን እንደዚህ አድርጎ ሊያስበው ይችላል የሚለውን ነገር ራሱ ስናስበው የሚከብድ ነው። አንድ ሰው ሰውን ቢያማ ወይንም ሰውና ሰው ቢያጣላ ይሄ ነሚማ ሚነል ከባኢር ነው። ላ የድኹሉል ጀነተ ቀታቱን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለት ሰዎችን አጋጨ። ምን ይላል አላህ? ወልፊትነቱ አሸዱ ሚነል ቀትል ከመግደልም በላይ ነው ብለዋል። ላ ላ ላ ላ ላ እዚህ ጋር ማዕናው ወልፊትነቱ አይ ኩፍር ማለት ነው። ኩፍር አሸዱ ሚነል ቀትል ነው። ከወንጀሎች ሁላ የከፋ ወንጀል አላሁ ተባረከ ወተዓላም የማይምረው ወንጀል ምንድን ነው? ኩፍርና ሽርክ ነው ማለት ነው። በምን እንጂ አይምረውም። ወደ እስልምና ካልተመለሰ አላህ አይምረውም። ያ ደግሞ የሚመለሰው እንዴት ነው? አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ረሱሉላህ በማለት ነው እንጂ አስተግፊሩላህ በማለት ወደ እስልምና መመለስ አይደለም። ያኒ ለእስልምና መክፈቻ ቁልፉ መግቢያው ሸሃዳ ነው። ሸሃደት አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ። የሰላት መክፈቻው አላሁ አክበር እንደሆነ ሁላ አንድ ሰው አላሁ አክበር ሳይል ለምሳሌ ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ወይንም ዚክር ነው ይሄ ላ ሐውለ ወላ ቁወተ ኢላ ቢላህ ብሎ ወደ ሰላት አይገባም። ልክ እንደዛው ማለት ነው። ይሄኛውም እንደዚህ ነውና እቺን መሀል ላይ ለማስገንዘብ ያህል ጥሩ መስለኝ ነው። ወደ ሐዲሱ በዚህ በፊትና ዙሪያ ላይ ደግሞ ስንመለስ روى مسلم عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: بادروا بالأعمال فتنا كقطع الليل المظلم يصبح الرجل مؤمنا ويمسي كافرا أو يمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا። በጣም የሚያስፈራ አሁን ያለንበትን ጊዜ የሚያሳይ ሐዲስ ነው ይሄ። ያኒ አንዳንድ ሰው ለዲኑ አንዳንድ ሳይሆን አብዛኛው አሁን ስናየው ወልዒያዙ ቢላሂ ተዓላ አንዳንዱ ሐቁንም እያወቀው ትክክለኛው መንገድ የነቢዩ ዓለይሂ ሰላቱ ወሰላም ዓቂዳ ይሄ መሆኑን እያወቀው አነ ላህ ላ ዩሽቢሁ ሸይአን አነ ላህ መውጁዱን ቢላ መካን አላሁ ተባረከ ወተዓላ ላ ያሕታጁ ኢላ ሸይ እነኚህን እያወቀ ሐቁን እያወቀ ሐቅ በዚህ መስመር መኖሩን እያወቀ ለዱንያዊ ጥቅም ብሎ ትንሽ ለሆነ ዱንያዊ ጥቅም ነቢዩ ምንድን ነው ያሉትኝ? የቢዑ ዲነሁ ቢዓረድን ሚን ዱንያ። በቃ ቀላል በሆነ አንድ ሰው ማታ ሙእሚን ሆኖ አምሽቶ በኩፍር ሲያነጋ፣ ሙእሚን ሆኖ አምሽቶ ውሎ በኩፍር ያኒ ሲያመሽ ወልዒያዙ ቢላሂ ተዓላ ማለት ይሄም ምንድን ነው ማለት ነው? ያኒ የዚሁ ምልክቶች ናቸው ማለት ነው። ለዲኑ ቦታ ለመስጠት ትንሽ ለሆነ ምንም ፋይዳ ለሌለው ማለት ነው ዲኑን መሸጥ። ከኛ በፊት እኮ እንኳን እንደዚህ አይደለም፣ ይሄ ደረጃ አይደለም፣ ይሄ ለዚህ 10 እጁ ለማይደርሰው ዋድሕ ነው። ያኒ እንዳው ልናወዳደረው በማንችለው ነገራቶች ስንትና ስንት ዑለማዎች ለዚህ መስዋዕት ከፍለዋል። ስንትና ስንቶቹ ነቢይ አላህ ያሕያ የሞቱለት ዲን ነው እኮ ይሄ። ነቢይ አላህ ያሕያ አንገታቸው የተቆረጡለት ዲን ነው እኮ። ነቢይ አላህ ዘከሪያ በሚንሻር ለሁለት የተከፈሉለት ዲን ነው። ሌሎች አንቢያዎችም ሰሓበተል ኪራም ረዲየላሁ ዐንሁም እንደዛ የሆኑለት ዲን፣ እንደዛ የተደበደቡለት፣ እንደዛ የተቀጠቀጡለት ዲን። የመጀመሪያው በእስልምና ኹጥባ አድራጊው ሰይዱና አቡበከር ረዲየላሁ ዐንሁ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ዳር አልአርቀም ላይ እያሉ ሰይዱና ዑመር ከመስለማቸው በፊት አለሐ ዐለ ነቢይ ዓለይሂ ሰላቱ ወሰላም ኢላ አን ነኽሩጀ መውጣት አለብን ብለው ኢልሓሕ አድርገው ነበረ። ሰይዱና አቡበከር ወጥተው መስጂድ ሰሓበቶች ያኔ 38 አካባቢ ነበሩ ረዲየላሁ ዐንሁም፣ የመጀመሪያዎቹ ሳቢቂኖቹ ማለት ነው። ከዛ በኋላ ሰይዱና አቡበከር ያኔ ሲናገሩ ምን እንዴት ነበር የተቀጠቀጡት? ሐታ ፊታቸው እንደዛ በጫማ በምን ተመተው አፍንጫቸው ምን እስኪሆኑ ድረስ ረዲየላሁ ዐንሁ እራሳቸውን እስኪስቱ ድረስ ከዛ ተሸክመው ወደ ቤት ወሰዷቸው። ኡሙል ኸይር እናታቸው ረዲየላሁ ዐንሃ ሰለመች። ከዛ በኋላ እንድትንከባከባቸው ልጅሽን እስቲ እንትን አድርጊው በቃ እናየዋለን ነበር ያሉት እኮ የአቡበከር ጎሳዎች። እናየውና ከዛ በኋላ ይሄ የቀጠቀጠውን እኛም እንገላለን፣ በቃ እስቲ በቃ ይሞታል ብለው ነበር አቡበከር ረዲየላሁ ዐንሁ። ላኪን አወለ ማ አፋቀ ምንድን ነው ያሉት? ማዛ ፈዐለ ረሱሉላህ፣ ረሱል እንዴት ሆኑ? ኧረ አንቱ አሁን ማዛ ፈዐለ ረሱሉላህ ወላሂ አልቀምስም አሉ እሳቸውን እስካያቸው ድረስ። እንደዚህ የሆኑለት ዲን፣ እንደዚህ በዚህ አይነት ደረጃ የመጣው ዲን፣ አንዳንዶቻቸው እኮ ረዲየላሁ ዐንሁም እስከ ቤተሰብ ድረስ አይደለም እንዴ እንትን የሆኑት? አማር ኢብኑ ያሲር እናታቸው አባታቸው አይደለም አልሸጡም ዲናቸውን እኮ። አንዳንዱ ሐቁን እያወቀው አሁን ዐቂዳ ሰሒሕ የሆነውን እያወቀው عرض من الدنيا ትንሽ ለሆኑ ነገራቶች ለዓለሁ አይጠቀመውም ይሆናል ያንን ነገር ያኒ ወስዶት ሳይበላው ራሱ ሊሞት ይችላል። እንዳው በዋጋ የምናወዳድረውም አይደለም እኮ ራእሱ ማላችን ነው ዲናችን። ነገ ቀብር ከኛ ጋር ነገ አኺራ ላይ የምንድንበት ነውና ይሄንን ቢዓረድ ሚን ዱንያ ያው ነቢዩ ተናግረውታል ዓለይሂ ሰላቱ ወሰላም።
እንግዲህ ሸሆቹ እዚህ ላይ የቢዑ ዲነሁ ቢዓረድ ሚን ዱንያ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም እያመላከቱን ነው። ከዛም በፊት ባለው ንግግር በጣም ንግግሩ ከባድ የሆነ ንግግር ነው። እንዲሁ እንደ ቀላል የምናየው ነገር አይደለም። ማለት ዩስቢሑ ረጁሉ ሙእሚናን ወዩምሲ ካፊራ ማለት አንደኛ የሚያመላክተን ትልቅ ነገር አለ። ያ ምንድነው? አንድ ሰው ሙእሚን ነኝ ሙስሊም ነኝ ላኢላሃ ኢላላህ ብያለሁ ሙሐመዱን ረሱሉላህ በሚለው እኮ አምናለሁ ብሎ የፈለገውን ነገር ይስራ ማለት አይደለም። ይህን እዚህ ላይ እንኳን ሆኖ እሱ በማያውቀው መልኩ ጠዋት ከቤቱ ሲወጣ ሙእሚን ሆኖ ወጥቶ ማታ ወደ ቤቱ ሲመለስ ግን ካፊር ሆኖ ሊመለስ ይችላል። ማታ ወደ ቤቱ ሙእሚን ሆኖ ገብቶ ጠዋት ሲወጣ ካፊር ሆኖ ከቤቱ ሊወጣ ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ነው ያሉት። ይህ የሚያመላክተን ምንድነው?
ዲናችንን የሚያበላሹ ነገራቶች እጅግ በጣም ብዙ መሆናቸው ነው። በጣም ብዙ እኛ የማናውቃቸው ግን ዲናችን አንዳንዴ ጃሂል በመሆናችን ምክንያት እውቀት ስለሌለን የዲን እውቀትን ስላልተማርን አንዳንዴ መልካም እንኳን የሰራን እየመሰለን ዲናችንን እንኳን ልንተው እንችላለን። ከዲናችን ልንወጣ እንችላለን። ከዲን ልንወጣ እንችላለን ማለት ምን ማለት ነው? በሌላ ቋንቋ ካፊሮች እየሆንን ነው። ከእስልምና እየወጣን ነው። ግልጽ በሆነ ቃል ከእስልምና መውጣት ማለት ምን ማለት ነው? ከዛ በኋላ እየሰራናቸው ያሉ ማንኛውም መልካም ስራዎች ተቀባይነት የላቸውም። ከዚህ በፊት ሰርተናቸው መልካም ስራዎችን ሰርተን ያገኘናቸው ምንዳዎች ሁሉ ተበላሽተውብናል ማለት ነው። ከዛ በኋላ ደግሞ ያ የወደቅንበት ነገር ከእስልምና ያስወጣን የሆነ ነገር አለ ብለን አውቀን ተምረን ሸሃዳ አድርገን ወደ እስልምና ተመልሰን እስካልገባን ድረስ በዛው ሐል ላይ ከሞትን መጨረሻችን ዘላለም የጀሃነም ሰው መሆን ነው ማለት ነው። አላህ ይጠብቀንና ከባድ የሆነ ነገር ነው። እንደ ቀላል እንዳናየው። ዩስቢሑ ረጁሉ ሙእሚናን ወዩምሲ ካፊራን ያሉት ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ያሉት ነገር አለ አይደለም? ሁላችንም የምናውቀው ቡኻሪይም የዘገቡት አለ። እሱም በሚመስል ለፍዝ ደግሞ ትርሚዚ የዘገቡልን ሐዲስ አለ። ኢነል ዐብደ ለየተከለሙ ቢልከሊመቲ፣ አንዲት ንግግርን ይናገራል፣ አንዲትን ቃል ይናገራል። ላ የራ ቢሃ በእሰን፣ ምንም ጉዳት ያላት መስሎ አይታየውም። አደለም ወንጀል አደለም ኩፍር ብሎ ሊያስባት ይቅርና እንደ ጉዳት ያላት መክሩህ እንኳን አድርጎ አያስባትም። ላኪን በዛች ምክንያት ምን ይሆናል አሉ? የህዊ ቢሃ ፊ ናሪ 70 ኸሪፋ፣ ጀሃነም ውስጥ 70 ዓመት ቁልቁል ይወርዳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የጀሃነም የታችኛዋ ክፍል ደግሞ ከጣራዋ ጀምሮ የሚያስኬደው 70 ዓመት ነው። የታችኛው ክፍል የጀሃነም የታችኛው የወለሉ ክፍል የመጨረሻው ካፊር እንጂ አይቀጣበትም። ያኒ በዛች ንግግሩ ከእስልምና ወጥቷል ማለት ነው። እንዲህ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ስለዚህ ሙእሚን ሲባል ዝም ብሎ በቃ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብያለሁ፣ ሶላቴን እየሰገድኩ ነው፣ ጾሜን እየጾምኩ ነው፣ ዘካም ሲወጅብብኝ አወጣለሁ፣ ሐጅም ግዴታ ሲሆንብኝ እሄዳለሁ። ይህ ብቻ አይደለም፣ ከዛም ያለፉ ነገራቶች አሉ። ዑለማዎች እንዲያውም አንድ ሐዲስ አለ ነቢዩ ዓለይሂ ሰላቱ ወሰላም የሚናገሩት የነገሩን ሐዲስ አለ። ምን የሚል ነው? አዱንያ ሲጅኑል ሙእሚኒ ወጀነቱል ካፊር። ሲጅኑል ሙእሚን ምን ማለት ነው? በደንብ እንረዳው። የሙእሚን እስር ቤቱ ነው ማለት ምን ማለት ነው? ዑለማዎች ምን አሉ? እስር ቤት ያለ ሰው እንደፈለገ መሆን አይችልም። የሚበላው ነገር እነሱ የሚሰጡትን ነው። የፈለገውን ነገር ገዝቶ መብላት አይችልም። አይደለም? እንደዚሁም የሚወጣበት የሚገባበት ሰዓት ሐታ ከዚንዛ ነው ከዛች ከሚተኛባት ክፍሉ እንኳን የሚወጣበትና የሚገባበት ሰዓት አለው። ያ ብቻ አይደለም፣ የመጸዳጃ ሰዓት እንኳን አለው። ይህ ሁሉ ምንድነው? በዛች ክልል ውስጥ ነው የተገደበ ነው። ከዚህ ውጭ አረጋለሁ ካለስ፣ እቃወማለሁ ካለስ ቅጣት ይከተለዋል አይደለም? ሐታ ነፍሱን እንኳን ሁሉ ሊያጣ ይችላል አመልጣለሁ ካለ። ዱንያ የሙእሚን ሲጅኑ ናት፣ እስር ቤቱ ናት ማለት ሙእሚን የሆነ ሰው በሚኖርበት ሰዓት በዚች ዱንያ ላይ ሸሪዓ ባስቀመጠለት ክልል ብቻ ነው መኖር የሚችለው። ከዛ ውጭ ከሆነ ግን አደጋ ውስጥ ራሱን ይጥላል። ሐላል የሆነልህ ተቀምጦልሃል፣ ሐላልን ተጠቀም። ሐራም የሆነብህ ነገር ተቀምጧል፣ ሐራምን ተከልከል። ግዴታ የሆነብህን ነገር ስራ፣ ሐራም የሆነብህን ነገር ተከልከል። እነዚህን ነገራቶችን ድንበር አትለፍ። ኢስላም የሚባለው ውስጥ አንድ የገባህ አይደለም። መግቢያው በር አንድ ነው፣ መውጫው ግን ብዙ ነው። እነዛ መውጫዎችን ተጠንቀቃቸው ማለት ነው። ከዛስ ሞት ሲመጣ ለሙእሚን ምን ይሆናል? ከእስር ቤት እንደወጣ ሰው ነው። ከእስር ቤት የወጣ ሰው የፈለገውን ሰርቶ የፈለገውን በልቶ ነው አይደለም። ከዛም የበለጠ ጀነት ላይ ሀሳብ የለ፣ ጭንቀት የለ፣ ምን ልስራ የለ፣ ምን ልጠጣ የለ፣ ምንም ነገር ይሄ የዱንያ ሀም ገም የሚባል ነገር በሙሉ አይኖርም። ዘላለም ደስታ ነው የሚገኘው ግን በዛች በእስር ቤቷ ላይ በስርዓት ሲኖር ነውና እኛ በዚች ዱንያ ላይ ስንኖር በስርዓት ልንኖር ይገባናል። እንዳላችሁት አሁን በጣም ብዙ ሰው ሐቁን እያወቀው አላሁ ተባረከ ወተዓላ ማንንም አይመስልም። አላሁ ተባረከ ወተዓላ አካል አይደለም። አላሁ ተዓላ በአካል ባህሪያቶች አይገለጽም። አላሁ ተባረከ ወተዓላን አካል ነው የሚል ሰው አላህን ሳይሆን እየተገዛ ያለው በአእምሮ የሳለውን ጣዖት ነው። ጣዖትን የሚገዛ ሰው ደግሞ ሙስሊም ሊሆን አይችልም። ማለትም አላህን አካል ነው ብሎ የሚያምን ሰው ካፊር ነው፣ ከእስልምና ይወጣል። ይህ ግልጽ ነው። አላሁ ተዓላ በቁርአን ያስቀመጥልን ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ያስተማሩና ዑለማዎች ያመጡልን ነገር ነው። ለይሰ ከሚስሊሂ ሸይ ያለውን የቁርአን አንቀጽ የሚቃረን የሆነ ነገር ነው። ቁርአንን የሚጋጭ ማንኛውም እምነት ደግሞ ኢስላም ሊሆን አይችልም። ይህ ሆኖ እያለ በዱንያ ሳይሆን ሸኾቹ አሁን የበለጠ ደግሞ የሚያስፈራው በዱንያ ሳይሆን ለስሜታቸው የሚሸጡ አሉ ዲናቸውን። የዱንያ ጥቅም እያገኙበት አይደለም። የዱንያ ጥቅም እያገኘ የሚሸጠውን ይኸው ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ከዛም የበለጠ ለስሜቱ ምንም ዱንያ የማያገኝበትን ይመጣና ቁርአንን የሚኻለፍ ሰው፣ አላህን አካል ነው የሚል ሰው ነዓም አላህን እየተገዛ አይደለም ይላል። እሺ አላህን እየተገዛ ካልሆነ ምን እያደረገ ነው? ይህ ሰው እያሻረከ ነው አይደለም? ስለዚህ ሙሽሪክ ነው ይህ ሰው፣ ካፊር ነው ማለት ነው ስትለው አይ እኔ ካፊር ነው አልለውም። ምን ይባላል? እንዲህ የሚል ሰው ምን ልትሉት ትችላላችሁ? ይህ ሰው የሚያገኘው የዱንያ ጥቅም የለም ማለት ተቀብሎ ወይ ሌላ ምናልባት ሊሆን ይችላል፣ አላሁ አዕለም። ግን በአብዛኛው እንደዛ አይደለም። አእምሮን ራሱ አለማሰራት፣ ዲንን በቃ ላለመከተል ስሜትን መከተል የሚባለው ነገር ሐቅን ሐቅ ካላልከው፣ ሌባን ሌባ ካላልከው ማን ልትለው ነው?
ይህ ሐዲሱ ራሱ እኮ የነቢዩ ዓለይሂ ሰላቱ ወሰላም ወዩምሲ ካፊራን የሚለው በሲፋው ነው ነቢዩ የገለጹ ያሉት ያኒ።
ሰለላሁ ዐለይሂ ወሰለም እያሉ ሶሒህ። ስለዚህ እንዲህ አይነት ነገራቶች አሉና ያው ከምንም በላይ ከስሜታችንም ከዱንያም ከእዩልኝ ከይስሙልኝም በላይ፣ ከስማችን በላይ፣ የሰውን ውዴታ ከመፈለግ በላይ ለአኼራችን እናስብ። ካላሰብን ያው ዞሮ ዞሮ ወደ ሀላክ ራሳችንን መጣል ነውና መቼም አላሁ ተዓላ በቁርአን ያለን ቁ አንፉሰኩም ነው። ሰውን እጠብቃለሁ ከማለት በፊት ራሳችንን መጠበቅ አለብን። ራሳችንን የምንጠብቀው ደግሞ በዒልም ነው። ዒልምን እንማር። ዲንን የሚያበላሹ ብዙ ነገራቶች አሉ፣ ፊትናዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም የጠቀሷቸውና እነዚህ ውስጥ ከመውደቃችን በፊት ራሳችን ልንጠብቅ ይገባናል። ሌሎችም አሉ።
ናም ሼክ ጀማል፣ እንዲያው ሐዲሱ የመጨረሻውን ካየ ነው የቢዑ ዲነሁ ቢዓረድን ሚነ ዱንያ። አንድ ዓሊም አሉ ሲናገሩ ምንድን የሚሉት፣ ይሄ ዲኑን በዱንያዊ ጥቅም ይሸጣል የሚባለው ትንሽ ዒልም ያለ ያወቀ ሰው ነው ማለት የተፈለገው ምንድን ነው? አንድ ሰው የሆነ ነገር የሚሸጠው የሚሸጥ ነገር ሲኖረው ነው። ያን ዒልም የሌለውን ተራውን ሰውማ ምንም እዚህ ጋር የሚገባ አይደለም። ነገሩ ይበልጥ የሚያሳዝነው ዲኑን ለዱንያ ጥቅም የሚሸጠው ተራ ያልተማረ ዲን ያላወቀ የሚባለው ሳይሆን ይሄ አወቀ የሚባለው አሁን በዘመናችን እንደምናየው የሆኑ ሰዎች አለባበሳቸው ስለሚያምር ወይ የሆነ ዱንያ አጋጣሚ ወቅት ሆኖ የሆነ ቦታ እጃቸው ላይ የሆነ ነገር ስላለ ከነሱ ጋር አብሮ ለመሄድ ይሄን የሚያደርገው ትንሽ ዕልም ቀረው የሚለው መሆኑ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው እውነትም አንድም ቀን ዋሽተው የማያውቁት ነቢይ ዓለይሂ ሰላቱ ወሰላም እውነትም ልክ አሉ እንድንል አየን በአይናችን ያስችለናልና አላሁ ተዓላ እንግዲህ ከፊትና ይጠብቀን። አሁንም ይሄ የፊትና መከሰቱ የቅያማ መቃረብ ምልክቱ መሆኑን እያብራራን ነው የምንገኘው። የተከበራችሁ ተመልካቾቻችን ኢንሻአላህ ካፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። እንግዲህ ፕሮግራሙ የዊላዳው ለይል ነው። አሁንም በጣም ያኔ የምናስተነትንበት የሆነና በጣም ብዙ እውቀትን የምንጨብጥበት የምንገበይበት የሆነ ለአኺራ እስቲዕዳድ የምናደርግበት የሆኑ ርዕሰ ጉዳዮች በስፋት ወደ እናንተ እየደረሱ ነው። እንግዲህ ከቅያማ ምልክት ነቢዩ ከነገሩ መካከል ዙሁሩል ፊተን ሰለላሁ ዐለይሂ ወሰለም የፊትና መበራከት ጎልቶ መታየት ነው ብለውናል። ያው ፊትና የሚለውን ቃል በተደጋጋሚ እንሰማዋለን። የሆነ ሰው የሆነ ቦታ መስጂድ ላይ የሆነ ነገር ከተፈጠረ ተው ፊትና፣ ኡማውን ፊትና ውስጥ አትጣሉት፣ የሆነች ሙስሊም ሂጃቧን ገልጣ ከሄደች ወንዶችን ፊትና ትጣይ፣ በተለያየ አጋጣሚ የምንሰማው ቃል ነውና እንዲያው ሰው ማህበረሰቡን በአጠቃላይ እንዲገነዘቡ ያክል ይሄ ፊትና ወይንም በአንዳንድ በሀሳብ መከላለፍ ወይም የሆነ ማፈንገጥ የሚለው ነገር እንዲሁ በእኛ ጊዜ የተጀመረ ነገርም አይደለም። ከነቢዩ ዓለይሂ ሰላቱ ወሰላም ከሰሓበቶች ወቅት ጀምሮ የነበረ ነገር ነው። የፊትናው መጠን ሰፋም ጠበበም አነሰም ገዘፈም እና ትንሽ ወደዛ ነገር መለስ ማድረግ ፈለግኩኝና ፊትና የሚለው ነገር ሸህ ከሰይዲም ዓለይሂ ሰላቱ ወሰላም ከሰሓበቶችም ዘመን የነበረ ነገር ነው። ትንሽ ወደዛ እንመለስና እንዘረዝረዋለን ኢንሻአላህ።
አዎ፣ ወደ መጀመሪያውም ከተመለሰን አንዳንድ ፊትና ኢሳራ የሚያደርጉ ወይንም ወደ ፊትና የሚጣሩ ሰዎች ሐታ ነቢዩ ዓለይሂ ሰላቱ ወሰላም ባደረጉትኝ ላይ እሳቸው ባከፋፈሉት ገኒማ ላይ ራሱ ረሱሉላህ ሆነው ሳለ ማለት ነው ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ሆነው ሳለ ተነስቶ እንዲህ ያላቸው ነበረ እኮ፣ اعدل فإنك لم تعدل አላቸው። አዑዙ ቢላህ በጣም የሚዘገነንና በጣም እንትን የሚል ንግግር ነው። ወልዒያዙ ቢላሂ ተዓላ ፍትህ እያደረግክ አይደለህምና በፍትህ አከፋፍል አላቸው። አና ረሱሉላህ ያሉ፣ እኔ ረሱሉላህ ነኝ እኮ፣ ፈኢን ለም ያዕዲል ላሁ ወረሱሉሁ ፈመን ያዕዲል። አላህና ነቢዩ ፍትህ ታላደረጉ ማን ነው ፍትህ የሚያደርገው ታዲያ? ሱብሓነላህ። ከዛ አሉ ረሒመ ላሁ ሙሳ፣ አላህ ረሕመት ያደርግለት ሙሳ ኡዚየ አክሰረ ሚን ሃዛ ፈሰበረ፣ ከዚህም በላይ ሰብር አድርጎ ነበር፣ ከዚህ በላይ አዛ ተደርጎ ማለት ነው። ስለዚህ በዛ ጊዜም እንደዚህ አይነት ሰዎች ነበሩ። ከዛም በኋላም በሰሓበቶች ዘመንም ማለት ነው ሰይዱና ዑመር መገደላቸውም ቢሆን ሰይዱና ዑስማንም እንደዛው። ይሄንን አላሁ ተዓላ አሳውቋቸው ነቢይ አንድ ቀን ኡሑድ ተራራ ላይ ሆነው ሳለ ሚን ጂባል ልጀና ነውና ጀበሉን ዩሒቡና ወኑሒቡሁ ሲንቀጠቀጥ ምንድን ነው ያሉትኝ ነቢዩ? እስቦት ማ ዐለይከ ኢላ ነቢዩን ወስዲቁን ወሸሂዳን። እና ዑስማንም እንደዛ ሸሂድ እንደሚሆኑ በላ እንደሚመጣባቸው በፊትና እንደሚገደሉ ሁላ ነቢዩ ዓለይሂ ሰላቱ ወሰላም በአቢ ሙሳ አልአሽዓሪይ ሐዲስ ሲጠይቁ እነኛ አሸረተል ሙበሸሪኖች ወደ እዛ ቡስታን እየገቡ ሳለ ዑስማን ኢዘን ሲጠይቁ ፍቃድ ሲጠይቁ ግባ በለው የጀነት በለው በላእም እንደሚመጣበት በሚደርስበት በላእም ንገረው ብለው ነበረና ሰይዱና ዑስማን ረዲየላሁ ዐንሁ ምን ያህል ሰብር አድርገዋል። ምን ያህል ያኒ ይሄ ሚሐን ላይ ረዲየላሁ ዐንሁ ቤታቸው ላይ እንደዛ ከበዋቸው አላህ እቤታቸው ውስጥ ታግተው ማለት ነው እንዳይወጡ ረዲየላሁ ዐንሁ። ከዛ በላይ ታውቃላችሁ አንዳንዶቻቸው የጥሩ ሰው ልጆች እነኚህ አህሉል ፊተኖች አንዳንዴ የሚገርም ነው ወላሂ። ማለት አንዳንድ ሰው እንዴት ሊቀይር ይችላል የሚለው የሰይዱና አቡበከር ስዲቅ ረዲየላሁ ዐንሁ ልጃቸው እኮ ያኔ እነኛ የፊትና ሰዎች እኮ እሳቸውንም በፕሮፓጋንዳ ሞሏቸውና የዑስማን ተቃራኒ አደረጓቸው። ሲገቡ እኮ ዑስማን ቤት የዑስማንን ጺም ይዘው ነበር እንደዚህ ያዟቸው። አላህ ዑስማን ሰብረኛ ነበሩ። አርሲልሃ ያ ቡነይ አሏቸው። ልጄ ልቀቃት፣ ጺሜን ልቀቀው ልጄ አሏቸው። ወላሂ ለው ረአከ አቡከ ማ ሰረሁ፣ ወላሂ አባትህ እንዲህ ቢያየው ኖሮ በአንተ አይደሰትም ነበር። ይሄ አያስደስተውም አባትህን። በዛ ላይ እኮ ሰይዱና ዑስማን ረዲየላሁ ዐንሁ የመስለማቸው ምክንያት ራሱ አቡበከር ናቸው እኮ። አቡበከር ዳዕዋ አደረጉላቸውና ነው እኮ ወደ እስልምና። አሸረተል ሙበሸሪኖች መሃል አምስቶቹ ዑስማን ብኑ ዓፋን፣ ዙበይር ብን ልዓዋም፣ ጠልሐቱ ብኑ ዑበይድላህ፣ ዓብድራሕማን ብኒ ዐውፍ፣ ሳዕድ ብኒ አቢ ወቃስ፣ እነኚህ ሁላ ሰይዱና አቡበከር ናቸው ወደ እስልምና የጠሯቸው። በሳቸው ዳዕዋ ነበረ መጀመሪያ ወደ እስልምና የገቡት። ዑስማን ምንድን ነው ያሉት ረዲየላሁ ዐንሁ? አርሲልሃ ያ ቡነያ፣ ልቀቃት፣ ልቀቀው ጺሜን፣ ወላሂ አባትህ እንደዚህ ቢያየህ አይደሰትም ነበር አሉ። ሱብሓነላህ፣ ይሄ አባትህን አያስደስተውም ነበር አሉ። ዑስማን እስከ መጨረሻ ድረስ ነው እኮ ሰብር ያደረጉት፣ እስከ መጨረሻው። ላኪን ለምንድን ነው ኺላፋውን ያለቀቁት ዑስማን? አንድ ሰው ሊል ይችላል፣ እንደዚህ ሆኖ በቃ ቢለቁላቸውስ? ለምንድን ነው ያለቀቁት? ነቢዩ ዓለይሂ ሰላቱ ወሰላም ምን ስላሏቸው? ያ ዑስማን ኢነላሃ ዩቀሚሱከ ቀሚሰን፣ ኢነላሃ ዩቀሚሱከ ቀሚሰን፣ ያኒ ኺላፋ አላህ ይሰጥሃል፣ ኸሊፋ ትሆናለህ። ከዛስ ፈኢን አራዱ አን ተኽለዐሁ ፈላ ተኽለዐሁ ለሁም፣ እንድትለቅ ካሉ እንዳትለቀላቸው። ይሄን ነቢዩ ዓለይሂ ሰላቱ ወሰላም ብለዋቸዋል ለዑስማን። ላኪን በዛው ልክ ደግሞ ዑስማን እስከ መጨረሻ ሰብር አደረጉ። ዓሊይ እኮ ልጆቻቸው ሐሰንና ሁሰይንን ሂዱና ጠብቁ ሲሏቸው የሚጠብቁ ነበሩ እኮ። ሄደው እነኛ የፊትና ሰዎች ዑስማንን እንዳይገድሏቸው ማለት ነው። በል አንድ አገልጋይ እዛ የነበረው ሰይፉን ሲያወጣ ምንድን ነው ያሉት ዑስማን? ወደ ጊምዷ ወደ ቤቷ መለሳት፣ ከመለስካት አንተ ሑር ነህ አሉት። እሳቸው ራሳቸው ምን ማድረግ ፈለጉ? ኺላፋው ላይ ቆይተው ሰብር አድርገው በዛ በሰብር መሞት አይተው ነበረ። በመናምም ነቢዩና አቡበከርና ዑመርን በመናም አዩአቸውና ምን አሏቸው? እስቢር አለይለተ ቱፍጢሩ ዒንደና፣ ሰብር አድርግ ነገ እኛ ጋ ነው የምታፈጥረው አሏቸው። ረዲየላሁ ዐንሁ። እንደዛ ሆነው ነበረ በፊትና ሰዎች ሲገቡም እኮ ከግብፅ ሲመጡ ዑምራ የሚያደርጉ መስለው ነበረ እና እንትን ያሉት። ከዛ በስራ በኩልም ከሌላም ከሌላም ተሰብስበው ይሄን አደረጉና ያኔም ነበረ ፊትና። ሱብሃነላህ።
ናም እንግዲህ ፊትና ሲባል እዚህ ላይ ሸዎቹ ያው ይህንን ለብቻ የምንጠቅስበት ምክንያት ምንድን ነው? ፊትናዎች በሰይዱና አቡበከር ረዲየላሁ አንሁ ዘመንም ነበሩ። ግን የዛኔ የነበሩ ፊትናዎች በሙስሊምና በሙርተድ መካከል ነበር። ይሄ ዛሂር የሆነ ጂሃድ ነው። ማለትም ሙስሊሞች ከካፊሮች ጋር የሚያደርጉት የሆነ ጂሃድ ነው። ሙርተዶች ናቸው እነዛ በአቡበከር ረዲየላሁ አንሁ ጊዜ የነበሩት የሙሰይሊመቱል ከዛብ ያ ነቢይ ነኝ ብሎ የተጣራው ሰው የእሱ ሰዎች ናቸው። ከነሱ ጋር የሚደረግ ጦርነት ነበር። ይህ ለሙስሊሞች እንደ ፊትና ነው። ነዓም፣ ግን ምንድነው በኢስላምና በኩፍር መካከል ያለ ነው። ይሄኛው ፊትና ግን ከበድ የሚለው ምንድነው? አንደኛ ብዙ ዘመናትን አሳልፏል። ሁለተኛ ደግሞ ሁለቱም ቡድኖች ሙስሊም መሆናቸው ነው። ይህ ነው ፊትና ከባድ የሚባለው ይህ ነው። በሙስሊም በሙስሊም ላይ ነው። ግን
በዛ ላይ እኮ አሉባልታ ወሬ
አኪድ ባሉባልታ ወሬም ነው። ይህ ደግሞ የተጠነሰሰም ነገር አለው። ሲጀመር በሰይዱና ዑስማን ዘመን ታሪኩን መለስ ብለን ካየነው ብዙ ነገር አለው። እሳቸው ያልጻፉትን ደብዳቤ እሳቸው በጻፉ አስመስለው የእሳቸውን ማህተም የእሳቸው ጸሐፊ መጥቶበት እሳቸው ይገደል ያላሉትን ሰው ይገደል ብለዋል በማለት የተለያዩ ነገር ሴራ ተደርጎባቸዋል። እነዛ ይገደሉ የተባሉትና ደብዳቤውን ያዩ ሰዎች ነው ይህንን ፊትና ያመጡት። የታወቀ ነው። እንዴት ዑስማን እኛም ነናቸው ይክዱናል በሚል ነው። እሳቸው ባላደረጉት ማጣራት ሲገባቸው ቀጥታ ወደ ውሳኔ ነበር የሄዱት። እሳቸውን እንገላለን ብለው ተነሱ። ሰሓባዎች እንጠብቃለን ሲሉ አይሆንም አሉ ዑስማን። ምክንያቱም ሙስሊሞች በሰይዱና ዑስማን በኩል ያሉት ሰይዱና ዓሊይ መሰለን ረዲየላሁ አንሁ፣ ሌሎችም ሰሓባዎች እዘዙንና እነዚህን ሰዎች የሆነ ነገር እናድርግ ብለዋቸው ነበር። ላኪን እሳቸው አልፈለጉም። ምክንያቱም በእሳቸው ምክንያት ሙስሊሞች እንዲገደሉ አልፈለጉም። እሳቸው ብቻ መሞትን ነበር የፈለጉት እና በዛ ፊት ነው እንዲበርድ ነበር አላማቸው። ላኪን አልበረደም። እሳቸውን ከተገደሉ በኋላ የገደሏቸው ሰዎች አልታወቁም። እና ችግሩ ከምን ላይ ነው? እነዚህ ሰዎች ከገደሏቸው በኋላ ጭንብል አድርገው ነው የገደሏቸው።
አመለጡ። ሰይዱና ዑስማን ከሞቱ በኋላ የኸሊፋነቱን ቦታ ሰይዱና ዓሊ ረዲየላሁ አንሁ ያዙ። ከያዙ በኋላ ሰይዱና ዓሊ ማድረግ የሚችሉትን ሁሉ ጥረዋል። ምን ለማድረግ? የሰይዱና ዑስማንን ረዲየላሁ አንሁ ገዳዮችን ለመፈለግ የተጠረጠሩ ሰዎችንም ይዘው ነበር። ግን አንድ ሰው ተጠርጥሯል ተብሎ ዝም ብሎ ተይዞ አይገደልም። ቀትል ላይ ሻሂድ ያስፈልጋል፣ ምስክር ያስፈልጋል። ያዩ ሰዎችን የሰይዱና ዑስማን ረዲየላሁ አንሁ ቤተሰቦችን አስቀምጠው፣ ገደሉ የተባሉ ሰዎችንም አስቀምጠው በእርግጥ ማየታቸውንና ሌሎችንም መሕከማ ማድረግ ነበረባቸው። ያኒ ፍርድ ልክ እንደ ፍርድ ቤት ማድረግ ነበረባቸው። ይህንን ሲፈልጉ በሰይዱና ዑስማን ረዲየላሁ አንሁ ቤተሰቦች በኩል እነዛን ሰዎች እገሌ ነው ብለው በታሕዲድ ማለት ነው ማምጣት አልቻሉም። ሰውን ደግሞ በእንትን ብቻ መግደል አይሆንም፣ በጥርጣሬ ብቻ መግደል አይሆንም፣ ሸሪዓችን አይፈቅደውም። ሰይዱና ዓሊይ ረዲየላሁ አንሁ ሐል እስኪመጣ ድረስ እነዛን ሰዎች ተዋቸው። የዚህ ጊዜ ነው በሰይዱና ዑስማን ረዲየላሁ አንሁ ቤተሰብ በኩል ያሉ አንዳንድ ሰዎች፣ ስልጣን የሚፈልጉ ሰዎች፣ ኸሊፋነትን የሚፈልጉ ሰዎች ተነሱ። ምን በሚል ስያሜ? የሰይዱና ዑስማን ደም ደመ ከልብ ሆኖ ቀረ። ስለዚህ ደማቸውን መመለስ አለብን። አዎ፣ ዓልይም ረዲየላሁ አንሁ ሐቅ አልሰሩም፣ ልክ አልሰሩም፣ የእውነት ቢፈልጉ ያገኙ ነበር አይነት ነገር አስወሩ።
የባሰ ነገሩን
ወደ ሌላ ነገር አዞሩትና ከዛ በኋላ ያው ነገሩ በጣም እየተፋፋመ መጣ። ሰይዱና ዓልይ ጋር ጦርነት እስከ ማንሳት ድረስ ተደረሰ። አሁንም ሰው ሊል ይችላል፣ ሰይዱና ዓልይ ታዲያ እነዛ ስልጣን ከፈለጉ ለምን አይተውላቸውም? ስልጣን ማለት ዝም ብሎ የሚተው ነገር አይደለም። የሙስሊሞች አማና ነው። የነቢዩ ዓለይሂ ሰላቱ ወሰላም አማና ነው። አማናን ደግሞ አማናውን ለሚወጣ ሰው ነው እንጂ የሚሰጠው ስልጣን ለፈለገ ሰው አይደለም የሚሰጠው። ነቢዩ ዓለይሂ ሰላቱ ወሰላም በዘመናቸው እኮ የሆነውን ነገር እናስታውሳለን አይደለም እንዴ? አንዱ ሰሓባ መጥቶ እኔን ለዚህ ቦታ ሹሙኝ ሲላቸው እኛ ስልጣንን ለሚጠይቃት አንሰጥም ነው ያሉት። ስልጣንን ለሚፈልግ ሰው ሳይሆን የሚሰጠው ለሚገባው ሰው ነው። ስለዚህ በሰዓቱ የሚገባቸው ሰይዱና ዓሊይ ረዲየላሁ አንሁ ናቸው። አህሉ ሹራ የሚባሉ ታላላቅ ሰሓባዎች የመረጧቸውና መሪ ያደረጓቸው እሳቸውን ነው። ስለዚህ ይህንን የሙስሊሞችን ኸሊፋ ደግሞ መታዘዝ በሸሪዓችን ዋጅብ ነው፣ ግዴታ ነው። እሱን የሚቃረን ሰው ካለስ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል እና በዛ ረዥም በሆነ ሐዲስና ሙስሊም በዘገቡት ላይ ምን ብለዋል? ወመን ባየዐ ኢማመን፣ አንድ የሙስሊሞችን ኸሊፋ ሙባየዓ ያደረገ ሰው በሐቅ የተመረጠን ኸሊፋ ማለት ነው። ልክ እንደ ሰይዱና ዓሊይ ረዲየላሁ አንሁ አይነትን ኢማም ማለት ነውና ወመን ባየዐ ኢማመን ፈአዕጣሁ ሰፍቀተ የዲህ ወሰመረተ ቀልቢህ ፈልዩጢዕሁ ኢን እስተጣዐ። አንድን ኢማም ሙባየዓ ያደረገና ቃል የተጋባ የሆነ ሰው የቻለውን ያክል ያንን ሙባየዓ ያደረገውን ኢማሙን ይታዘዘው፣ ይከተለው። ፈኢን ጃአ አኸሩ ዩናዚዑሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌላ ሰው መጥቶ ያንን ኢማም የሚቃወመውና በዛ በስልጣኑ ላይ በኢማምነቱ ላይ የሚፎካከረውና እኔ ነኝ የሚገባኝ የሚል ከመጣ ግን አሉ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ግልጽ በሆነ ሐዲስ ፈድሪቡ ዑኑቀ አልአኸሪ፣ ያ ተቃውሞ የመጣውን ሰው አንገቱን በሉት አሉ። ያኒ ኢማምህ ኢማም ሆኖ እስካለ ድረስ ይሄ በእጅ ብልጫ ምናምን የሚመረጥ ነገር አይደለም። ሸሪዓችን ላይ እጅ ብልጫ የሚባል ነገር የለም። እጅ ብልጫ ካልንማ ጃሂሉ ከዓሊሙ ይበልጣል። ጃሂሉ የመረጠው ሁሉም ይሆናል ማለት ነው። መሪን ደግሞ ዓሊም እንጂ ጃሂል ሊያውቀው አይችልም። ስለዚህ ይህንን ስላሉ ሰይዱና ዓሊይም ረዲየላሁ አንሁ በሐቅ ስለሆነ ኸሊፋነትን የያዙት መልቀቅን አልፈለጉም ነበር። ከዛም ያው ጦርነቶች ተካሄዱ። ጦርነቶቹ ላይ አንደኛው የስልጣን ነው፣ አንደኛው የሐቅ ነው። ይህ ደግሞ በተለያዩ ሐዲሶች የመጣልን ነገር ነው። እዚህ ላይ ትንሽ ለማስታወስ ያክል ተመልካቾቻችንን ሁለት ሰዎች ከተጣሉ በአንድ ጉዳይ ላይ መቼም ሐቅ አንድ ነው፣ ሁለት ሊሆን አይችልም። ምሳሌ በንብረት ከተጣሉ የሆኑ ሰዎች አንደኛው የኔ ንብረት ነው ካለ፣ ሌላኛው አይ የኔ ነው ካለ እና ሁለቱ ምናልባት ከተገዳደሉ ሁለቱም እኮ ሐቅ ላይ ናቸው ብለን ልንፈርድ አንችልም። ሐቆ የገሌ ነው ነው የምንለው፣ ወደ ባለቤቱ አይደለም። ሐቅ አንድ ነው። እዚህ ላይ እነዚህ ሁለት ቡድኖች ሲጣሉ ሐቁ አንድ ነው። ነቢዩ ዓለይሂ ሰላቱ ወሰላምም ወደ ማን እንደሆነ ሐቁ ተናግረዋል፣ ግልጽ በሆነ ሐዲስ። አማርንም ሲነግሯቸው እንዴት እንደሚገደሉ፣ ሰይደቱና ዓኢሻ ረዲየላሁ ዐንሃ የሚያጋጥማትን ነገርም ወደፊት እናታችን ሰይደቱና ዓኢሻህን ምን እንደሚያጋጥማት ሲነግሯት፣ እንደዚሁም ጠልሓህ ኢብኑ ዑበይድላህን እንዲሁ ሲያወሯቸው ያሏቸው ነገር አለ። ስለዚህ እነዚህ ነገራቶች ምን ያመላክታሉ? ሰይዱና ዓሊ ሐቅ ላይ እንደነበሩ፣ እሳቸውን የሚቃረናቸው ቡድን ግን ሐቅ ላይ እንዳልነበረ የሚያመላክቱ ነገራቶች አሉና እዚህ ላይ ማስታወስ የምንፈልገው ምንድን ነው? ሁለቱም ሐቅ ላይ ናቸው፣ ሁለቱም አጅር ያገኛሉ አንልም። ትልቅ ጥንቃቄ ማድረግ አለብን። ሁለት ሰዎች በአንድ ጉዳይ ላይ ተጣልተው ከተጋደሉ ሁለቱንም አጅር ያገኛሉ ማለት አንችልም። ማለትም ባጢል ላይ ያለን ሰው፣ ስህተት ላይ ያለን ሰው አጅር ያገኛል ልንል አንችልም። ምክንያቱም ይህ ጉዳይ የፊቅህ መስአላ ጉዳይ አይደለም። አንዳንዱ ምን ይላል? ኢጅቲሃድ አድርገው እኮ ነው ይላል። ኢጅቲሃድን ባቡል ኢጅቲሃድን የተለያዩ የኡሱል ኪታቦች ላይ ሂደን እኔ መጀመሪያ ኢጅቲሃድ የሚባለው ነገር የሚደረገው በምን አይነት ጉዳይ ላይ ነው? ነስ ባለበት ጉዳይ ላይ ነው ወይስ ነስ ባልመጣበት ጉዳይ ላይ ነው?
በግልጽ በቁርአንና በሐዲስ
የመጣ በቁርአንና በሐዲስ በመጣ ጉዳይ ላይ አንድ ሰው ኢጅቲሃድ ሊያደርግ አይችልም። ሙጅተሂድ ደረጃ እንኳን ቢደርስ። ኢጅቲሃድ ማለት እነ ኢማም ሻፊዒ፣ እነ ኢማም አቡ ሐኒፋ፣ እነ ኢማም ማሊክ፣ እነ ኢማም አሕመድ ብኑ ሐንበል፣ እነ ኢማም ሱፊያኑ ተውሪ፣ እነ ኢማም ላውዛዒ፣ ከሰሓባዎችም እነ አቡበክርን ስዲቅ፣ እነ ዑመር፣ እነ ዑስማን፣ እነ ዓሊይ፣ እነ ሙዓውያ ሁሉ ሙጅተሂድ ደረጃ ላይ ደርሰዋል። ግን እነሱ የሚያደርጉት በምን ላይ ነው? ነስ ባልመጣበት ጉዳይ ላይ ነው። ምሳሌ እኔ አሁን አንድ ሙጅተሂድ ነኝ የሚል ሰው ተነስቶ በቀን ግዴታ የሆኑ ሶላቶች አምስት ሳይሆኑ ስድስት ናቸው ቢል እንቀበለዋለን? አንቀበለውም። ለምን? ምክንያቱም በቁርአንና በሐዲስ ነስ የመጣበት ነገር ነው። እጅቲሃድ አይገባም በዚህ ጉዳይ ላይ። አንድ ሰው መጥቶ በአንድ ረክዓ ላይ ያለው ስጁድ አራት ነው ቢለን አንቀበለውም። ለምን? ሁለት ነው የሚለው ነስ መጥቶበታል። ስለዚህ ኢጅቲሃድ የሚባል ነገር አይገባውም። ኢጅቲሃድ በምን አይነት ጉዳይ ላይ ነው? የውዱእ ግዴታዎች ስንት ናቸው? ውዱእ ስናደርግ መሟላት ያለባቸው ግዴታዎች ምን ያክል ናቸው? ሱናዎቹ ምንድን ናቸው? ሰላት ላይ ግዴታዎቹ ምንድን ናቸው? እንደዚህ እነዚህ አይነት ጉዳዮች በሚራስ በምናምን የመጡልን ነገራቶች አሉና በእነዚህ ጉዳዮች ላይ ነው እንጂ ነስ በመጣበት ነገር ላይ የለም። በዚህ ጦርነት ላይስ ነስ መጥቶበታል ወይ? አዎ፣ ቁርአንም መጥቶበታል። وإن طائفتان من المؤمنين اقتتلوا ብሎ አላሁ ተዓላ በቁርአን በግልጽ ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላምም በግልጽ ይህንን ክስተት እንደሚከሰት ወደፊት ሁለት ሙእሚኖች በሚጋደሉበት ሰዓት ለዱንያ ብለው ይናገራሉ። አንደኛው ሐቅ ላይ ነው፣ አንደኛው አይደለም ብለው። ዓማርንም ረዲየላሁ ዐንሁ ምንድን ነው ያሏቸው? ወይሐ ዓማሪን ተቅቱልሁ ልፊአቱ ልባግያ። ምን አሉ? ባግያ፣ ባጊ ማለት እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ምላስ ነው የተነገረው። ይህ እኛ አይደለም እያልን ያለ ነው። አፈንጋጭ ቡድን ይገለዋል። ሰይደቱና ዓኢሻን ረዲየላሁ ዐንሃን ምንድን ነው ያሏት? ኢብኑ ዓባስ ረዲየላሁ ዐንሁ ባስተላለፉት ሐዲስ ሰይደቱና ዓኢሻን ረዲየላሁ ዐንሃ ለእሷ ብቻ ሳይሆን ሚስቶቻቸው ባሉበት ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አየቱኩነ ሳሒበቱ ልጀመል ልአድበብ፣ ከእናንተ ውስጥ የትኛዋ ናት አድበብ የሆነው ግመል ባለቤት? ማለት አድበብ ማለት ከሲሩ ሻዕር ማለት ነው፣ ብዙ ጸጉር ያለው ግመል ያላት ማናት አሉና ተኽሩጁ ሐታ ተንበሐሃ ኪላቡል ሐውአቢ፣ ትወጣለች፣ ወደ ጉዞ ትወጣለች የሐውአብ አካባቢ ውሾች እስኪጮሁባት ድረስ። ዩቅተሉ ዐን የሚኒሃ ወዐን ሽማሊሃ ቀትላ ከሲረቱን አሉ። በቀኟና በግራዋ ብዙ ሰዎች ይገደላሉ።
ወተንጁ ሚን ባዕድ ማ ካደት፣ እሷም ለመገደል ከቀረበች በኋላ ትድናለች አሉ። ይህንን ሐዲስ በዛር ዘግበውልናል። ሰዎቹም ሲቃቶች ናቸው።
እንዳውም በሌሎች ጊዜያትም እኮ ይሄን ሐዲስ በሌላው እንትን አየቱኩነ ተንቡሑ ዐለይሃ ኪላቡል ሀውአብ ሲሉ ዓኢሻ ፈገግ ብለው ነበረና انتبهي يا حميراء ألا تكوني أنت ብለዋት ነበረ። አንቺ ተጠንቀቂ ቀይቷ ሆይ አንቺ እንዳትሆኚ ተጠንቀቂ አሏት። ይሄንን ስለምታውቅ ነበር ዓኢሻ እሜቴ ዓኢሻ ረዲየላሁ ዐንሃ የውሻ ጩኸት ስትሰማ ይሄ አካባቢ ያለንበት ምንድን ነው ብላ ነበር የጠየቀችውና ሀውአብ ሲሏት አይ ትክክል አይደለሁኝም፣ እነሱ ሲጀመርም ያወጧትኝ ሁለቱን ቡድን ታስታርቅ ያለሽ አንቺ እናታችን ነሽና መሀላችን ያለውን አይተሽን እንዳው ታስታርቂናለሽ ወይንም እርቅ ታመጣለሽ በሚል ነበረ።
ለኢስላህ ነው እናስታርቅ በሚል ስም
ላኪን እነሱ ለዓኢሻ ይህንን ይበሏቸው እንጂ የነሱ መሻት ምንድነው? ዓኢሻ በእነሱ ወገን ቆመው ሲገኙ በዓልይ በኩል ያሉትኝ እናታችን እንኳን በዛ ወገን ቆማለችና እኛም ወደ እናታችን እንሆናለን ብለው ይገለበጣሉ የሚል ዶለው ነበረ። ይሄ ነበረ እንትናቸው። እና ሱብሓነላህ አላህ መሺአው ደግሞ የማይቀር ነው። ያሻው አላሁ ተዓላ ይሄ ሆነዋልና መቼም ሼክ ጀማል ቅድምም እንደጠቀሳችሁት በዚህ ዙሪያ ላይ አንዳንዱ ሁለቱም ኢጅቲሃድ አድርገዋልና አንዱ በኢጅቲሃዱ አግኝተዋል፣ አንዱ ደግሞ በኢጅቲሃዱ ኸጣ አድርጓልና ኢጅቲሃድ አድርጎ ያገኘ ሁለት አጅር አለው፣ ኢጅቲሃድ አድርጎ ያጣ ደግሞ አንድ አጅር አለው። የኢጅቲሃዱ ምናምን ይሄ ነስ ከመኖሩ ጋር ምንም አይነት ኢጅቲሃድ አይኖርም። ግልጽ የቁርአን ወይንም የሐዲስ እንትን ማስረጃ እያለ ለኢጅቲሃድ መጃል አይኖረውምና ይሄንን የሚል ሰው በዚህ ላይ ቢቆጠብና እንዳው ነብዩም ብለውታል ዓለይሂ ሰላቱ ወሰላም እኮ አማርን አልፊአቱል ባጊያ ይገሉታልኝ ብለው ነበረ። አማር መገደላቸው አሁን ማስረጃ ነው። ከሁሉም ቀድመው ደግሞ በሰለፎች ዘመን አልኢማሙ ሻፊዒ ረሕመቱላሂ ዐለይሂ ኩሉ መን ቃተለ ዐሊየን ፈሁም ቡጋቱን ብለዋልና ዐሊይን የተዋጉ በአጠቃላይ ቡጋቶች ናቸው ስላሉ በዚህ ላይ እንትኑን ማለት አንድ ሰው ኢሕቲያጡን ወስዶ
አሁን አንዳንዴ ሰዎች በሶሐባዎች መካከል አንገባም፣ ይሄ እሕትያጥ ይመስላቸዋል። ይሄ በሶሐባዎች መካከል መግባትም አይደለም ሲጀመር።
አዎ አልገባም ካለ እኮ ለምን አሁን ገባ እኮ አሁንም ማለት አዎ
አዎ ሁለቱም አጅር ያገኛሉ ሲል ገባ። አሁን ምንድነው የሚመስላቸው? ሁለቱም አጅር አላቸው ሲል በቃ ለሁለቱም መልካም ነገር ነው የተናገርኩት፣ ወደ መጥፎ ነገር አንደኛውን አላስጠጋሁምና ሰላም ነኝ ለማለት ነው። ላ ይህ ነገር እኮ ነቢዩ ዓለይሂ ሰላቱ ወሰላም ያሉት ነገር ነው።
ሰለላሁ ዐለይሂ
ካንተና ከኛ በላይ እሳቸው ያውቃሉ። እሳቸው የተናገሩትን ነገር ደግሞ መናገር ነው ሐቁ። ስለዚህ ሐቅን እከተላለሁ ካልክ ነቢዩን ዓለይሂ ሰላቱ ወሰላምን ተከተል።
ሰለላሁ ዐለይሂ ወሰለም።
ነቢዩ እሳቸው ሰይዱና ዓሊይ ረዲየላሁ አንሁ ዙበይርና ጦልሓን እንዴት መለሷቸው ከዛ ጦርነት እኮ ማየት በቂያችን ነው። ዙበይርና ጦልሓ ከሙዓዊያህ ጎን ነበሩ አይደለም? ዙበይርን እሳቸው አስጠርተው ሰይዱና ዓሊይ ምን አሏቸው? ዙበይር ሆይ፣ ከዙበይር ጋር አብረውን ያደጉት ያውም ትግል እየታገሉ ምን እያሉ ነው ያደጉትና ዙበይርን ጠርተዋቸው ረዲየላሁ አንሁ ዙበይር ሆይ ታስታውሳለህ ወይ አሏቸው ሰይዱና ዓሊይ።
ረዲየላሁ
የዛኔ እጄን ጠምዝዘኸኝ እያለ ሰይዱና ዙበይር ጠምዝዘዋቸው ነበር ልጅ እያሉ ትግል እንትን እያሉና የዛኔ እጄን ጠምዝዘኸኝ እያለ ያልከኝ ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ነገር አታስታውስም ወይ?
ሰለላሁ ዐለይሂ ወሰለም።
ለቱቃቲለነሁ ወአንተ ዛሊሙን ለሁ፣
አላህ
አንተ እኮ ትጋደለዋለህ ደግሞ
ዛሊም ሆነ።
አንተው ነህ ዛሊሙ፣ አንተህ ነህ በዳዩ ያሉትን ነገር አታስታውስም ወይ ያሉት። ከዛም ቃለ ቀድ ሰሚዕቱ፣ አዎ ሰምቻለሁ፣ ላ ጀረመ ላ ኡቃቲልከ፣
አላህ
በቃ ምንም እንትን አልልም አልጋደልህም ብለው ዙበይር ወዲያውን ነው ትተው ሲሄዱ አንድ የዓልይ ወገን የነበረ ሰው ያላወቀ ሰው እዛው ነው ያሉ ብሎ ገደላቸው።
መመለሳቸውን
አላጣራም።
አላጣራም። ኢዘን ሐዲሱን በግልጽ እንየው። ወአንተ ዛሊሙን ለሁ፣ አንተ ነህ በዳዩ። ማን ጋር ነበሩ ዙበይር? መጀመሪያ ሙዓዊያ ጋር። ስለዚህ ከበዳይ ጎን ስለነበሩ ነው ዛሊም የነበሩት። ከዛም ደግሞ ጠልሐንም አስጠርተው ምንድን ነው ያሏቸው? መን ኩንቱ መውላሁ ፈዓልዩን መውላህ አላሁመ ዋሊ መን ዋላህ ወዓዲ መን ዓዳህ አላሉም ወይ? እኔ መሪው የሆንኩ ሰው ዓልይም መሪው ነው። አላህ ሆይ ዓልይን ያገዘን ሰው አንተም አግዘው፣ ዓልይን ጠላት አድርጎ የያዘን ሰው ግን አንተው ቅጣው ብለው ዱዓ አላደረጉም ወይ ነብዩ ዓለይሂ ሰላቱ ወሰላም? ግልጽ የሆነ ሐዲስ። አዎ አሉ ጠልሓ። ወዲያውኑ ተመለሱ። የዚህ ሁሉ ችግር መንስኤ የነበረው መርዋን ኢብኑል ሐከም ገደላቸው ተከትሎ። ኢዘን እነዚህ ትልልቅ ሰሓባዎች መመለሳቸው፣ ሰይደቱና ዓኢሻህንም ረዲየላሁ ዐንሃ የዛኔ ሰይዱና ዓልይን እኮ በሐያት እያሉ ዓኢሻ ረዲየላሁ ዐንሃ ጋር ትዋጋላችሁ አሏቸው ሰይዱና ዓልይን። ሰይዱና ዓልይን ምን አሉ? እኔ ነኝ እንዴ በዳዩ አሉ። የዛኔ ይህ ክስተት ሲከሰት እኔ ነኝ ወይ በዳዩ ሲሉ ላ አሏቸው። አንተ አይደለህም፣ ግን እሷ አንተ እጅ ትወድቃለች፣ የዛኔ መልካም ዋልላት አሏቸው። ይህም ክስተት የጀመል ጦርነት ላይ ተከሰተ። ሰይደቱና ዓኢሻ ረዲየላሁ ዐንሃን እንደዛ ቅድም እንዳልነው አታለው እነዛ ሰዎች ከወሰዷቸው በኋላ ያ የሐውአብ አካባቢ ውሾች ሲጮሁባት የግዴታ መመለስ ነበረባት። ግን ሰዎች አይ እኮ ልትሸመግልኝ ነው፣ ሽማግሌ አድርገን ነው እየወሰድንሽ ያለ ነው ብለው ሲሏት በዛ ተታላ ገባች። ጦርነቱ ተጀመረ። ጦርነቱ ሲፋፋም የግድ ከነዛ ጎን ስለነበረች እሷም ራሷን መከላከል ነበረባት። አብረዋት ያሉ ማጋዦች መከላከል ስለነበራቸው ተዋግተዋል። ኢዘን የዛኔ ይህ ክስተት ነበረ ዑለማዎችም ማድረግ አልነበረባትም ብለው ያስቀመጡልን በሐዲስ። የዛኔ ጀመሏ ተጎዳ፣ ግመሏ ተጎዳ፣ እሷም ወደቀች። ከዛ ሰይዱና ዓልይ የሰይዱና ዓልይ ወታደሮች ማረከዋት። እሳቸው ዘንድ ስትመጣ በክብር ግመል ማስይዘው መለሷት። ስለዚህ ሐቁ በዚህ ዙሪያ ላይ በአጠቃላይ ይህ ፊትና የሚባለው ነገር በሰይዱና ዑስማን ተጀምሮ እንግዲህ በሰይዱና ዓሊ በዚህ አይነት መልኩ ቀጥሎ ነበር። ከዛም ከሰይዱና ዓሊ የተወሰኑ ፊርቃዎች ወጡ፣ ኸዋሪጅ የሚባሉ፣ እንዲህ እያለ አሁን ያለንበት ደረጃ ላይ ደርሷል። ከዛ በኋላ የኺላፋነት ዘመን እነዚህ ኡመዊያዎች ከያዙት በኋላም አባስይኖች መጡ። እርስ በርስ መገዳደሉም ነበር። በጎን ኢስላምን ማስፋፋቱ እንዳለ ይህ ስልጣንን የሚባለውን ነገር በመፈለግ ብዙ የተከሰቱ ነገራቶች አሉ። እነዚህ ሁሉ ፊትናዎች አሉ። ይህ ሙስሊም በሙስሊም ላይ ከዚህ ሁሉ ፊትና ግን ከባዱ ፊትና የዲኑ ፊትና ነው። ኢስላምን በመመሰል ሙስሊም ያልሆኑ ሰዎች ኩፍርን የሚያሰራጩ ሰዎች እየበዙ መጥተዋል። ሙዕተዚላ የሚባሉት፣ ከራሚያ የሚባሉት ከዛም ቀጥለው መጥተዋል። ፋጢሚያዎች መጥተዋል። ሌሎችም ብዙ አይነት ቡድኖች መጥተዋል በኢስላም ስም ማለት ነው። እና ይህም ትልቁ ፊትና ነው። ከዚህ ሁሉ ፊትና ታዲያ ለመቆጠብ የግዴታ ምን ማድረግ አለብን? ለመጠንቀቅም ራሳችንን ለመጠበቅ ቤተሰቦቻችንንም ለመጠበቅ መጀመሪያ ሐቁ ምንድን ነው ከዑለማዎች ተምረን ከዛ በዛ ነገር ላይ መስራት ነው ያለብን ማለት ነው። ይህ ፊትና አሁንም አያቆምም ቅያማ እስካልቆመች ድረስ።
እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የቅያማ ቀን ትንንሽ ምልክት ካሏቸው ዙሁሩል ፊተን የፊትናዎች መበራከት ርዕሱም ሰፋ ስላለ ኢንሻአላህ እዚህ ላይ ነው የቆምነውና ነገር ግን ያለን ሰዓት እዚሁ እንድንቋጭ ያስገድደናል። በቀጣይ ደግሞ ሌሎችን የምንዘረዝራቸው ነው የሚሆነው በአላህ ፍቃድ። የተከበራችሁ ተመልካቾቻችን እንግዲህ እየተከታተላችሁ የቆያችሁት የዊላዳው ሌል ፕሮግራማችንን ነው። አሱና ቲቪን ደግሞ ከቀጥታ ስርጭት በተጨማሪ በተለያዩ የሚዲያ አማራጮቻችን በዩቲዩብ፣ ፌስቡክ እና ቲክቶክ ገጾቻችን መከታተል ትችላላችሁ። እስከ ቀጣይ ቆይታ እስከ ቀጣይ ሳምንት መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።